ጸሎቴን በአቡነ ዘበሰማያት አስሬ ወደ ውስጥ ልገባ ስል አንድ የማይታይ ፈርጠም ያለ ሰው እጅ ወደ ኋላዬ ሲጎትተኝ ተሰማኝ። በድንጋጤ ዘወር ስል የሚታይ ነገር የለም። በስመ አብ። ወደ ቤተ ክርስቲያኑ ቅጽር ዘልቄ ስገባ ቤተ ክርስቲያኑ ነጫጭ ልብስ በለበሱ ምዕመናን ዙሪያውን ተከበዋል። ሻሻቸውን ተራራ አስመስለው የጠመጠሙ የዲማና የአካባቢው መርጌቶች ደግሞ በየዛፉ ስር ተሰግስገው የቤተ ክርስቲያኑን መከፈት በመጠባበቅ ላይ ናቸው። በቤተልሔሙ በኩል ካለው ዛፍ ተጠግቼ ቤተ ክርስቲያኑ ተከፍቶ ወደ ውስጥ እስክገባ ድረስ ውዳሴ ማርያም መድገም ጀምሬያለሁ። በስተ ምዕራብ በኩል የሚዘምሩት የሰንበት ተማሪዎች ድምፅና አካባቢው ላይ ያለው የሰዎች ወሬ የጀመርኩትን ጸሎት በአንድ ልቤ እንዳልጨርስ አድርጎኛል። ጸሎቴን በአቡነ ዘበሰማያት አስሬ ወደ ውስጥ ልገባ ስል አንድ የማይታይ ፈርጠም ያለ ሰው እጅ ከወደ ኋላዬ ሲጎትተኝ ተሰማኝ። በድንጋጤ ዘወር ስል የሚታይ ነገር የለም። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የሰባት መርሃ ግብር ተከታታዮች እንደምን አላችሁ? እንደምንስ ሰንብታችኋል? ይሄ ሁለተኛ ክፍላችንን ይዘን ወደ እናንተ መጥተናል። ፌላሌም ሌሞንም ከማኢጎ ጉቤ የተበረከተልን ድንቅ መጽሐፍ ነው። ኢትዮጵያዊነትን ፍንትው አድርጎ የሚያሳይ፣ የድሮዋን ኢትዮጵያ የሚያሳውቀን ድንቅ መጽሐፍ፣ የቤተ ክርስቲያናችንን ረቂቅ ምስጢር ፍንትው አድርጎ የሚያሳይ እንድትከታተሉን በአክብሮት ጋበዝን። Comment አስተያየቶቻችሁን በ comment ኡ ላይ መስጠታችሁን አትርሱ። ስለምትከታተሉንና ስለምታዳምጡን እናመሰግናለን። ወደ መርሃ ግብሩ። ሰዓቱ ለአንድ ሩብ ጉዳይ ቢሆንም ገና በጊዜ ጭልምልም ብሏል። በጥንታዊው የዲማ ቤተ ክርስቲያን ውስጥ የሚገኘው የመጽሐፍ ትምህርት ቤት ደቀ መዛሙርት ለማኅሌቱ ቁመት ለመነሳት በጊዜ መተኛታቸው አካባቢው አርምሞ የተያዘበት ገዳም መስሏል። ከተኙ ተማሪዎች የሚሰማው የማንኮራፋት ድምፅ ደግሞ አካባቢውን የእንቁራሪቶች ሰፈር አስመስሎታል። ስለ በዓሉ የሚናገረውን ክፍል መጽሐፌን ዘርግቼ ስመለከት ባመሽም ጠዋት ሰባኪ በመሆኔ እንቅልፍ አልወሰደኝም። ከአልጋዬ ላይ ተጋድሜ ስለማስተምረው ትምህርት በዝግጅት ላይ ነኝ። አንዳንዴ ፊቴን ፈታ ቋጠር እያደረግሁ፣ ሌላ ጊዜ ደግሞ እጄን እንደ ፈረስ ጅራት ወዲያና ወዲህ እያወናጨፍኩ አፌን ለእኔ ብቻ በሚሰማ ድምፅ እያንቀሳቀስኩ ጠዋት ከመድረክ ላይ ቆሜ ስለማስተምረው ትምህርት ማንሰላሰል ጀምሬያለሁ። በሌላ በኩል ደግሞ የአገር ሰው ኢትዮጵያ ውስጥ እንከፍተዋለን ስላለኝ የእጽዋትና መድኃኒት ቅመማ ማዕከል እያሰብኩ እመሰጣለሁ። ከረጅሙ ተመስጦ በኋላም ወደ ያዝኩት ሐሳብ እመለሳለሁኝ። በዝግጅቴ መሃል ከማስተምረው ትምህርት ጋር የሚዛመዱ ጥቅሶች ትዝ ሲሉኝ ከመደርደሪያዬ ያስቀመጥኩትን መጽሐፍ ቅዱስ ገልጬ በያዝኩት የእጅ ባትሪ በመመልከት ለረዥም ሰዓት በዝግጅት ላይ ከቆየሁ በኋላ በአካባቢው አንድ ድምፅ አስተጋባም። ቁመቱ ሊጀመር መሆኑን የሚያበስር የቤተ ክርስቲያኑ ደውል ነበረም።
የደወሉን ድምፅ ስሰማ ከተጋደምኩበት አልጋዬ ተነስቼ ልብሴን መልባበስ ጀመርኩ። ክብረ በዓል ሲሆን የምለብሳትን ነጭ ሱሪ ከነጭ ሸሚዝ ጋር ከለበስኩ በኋላም ከሱሬ ጋር አብሮ የተሰፋውን እጀ ጠባብ ደረብኩበት። ከጎኔ ተኝቶ የነበረው ጓደኛዬ አግበስብስም የደወሉን ድምፅ ስለሰማ ከእንቅልፉ ነቅቶ በመገላበጥ ላይ ነበረም። ቁርጥ ደረሳ መስልሃል አለኝ አይኑን እየጠራረገም። በተለይ ጺምህን አሳድገኸው ቢሆን ከቤተ ክርስቲያንም አያስገቡህም ነበር። የምኑ ደረሳ መጣ ብለው ነበር የሚያባርሩህ አለኝ ሳሉ እስኪመጣ እየሳቅም። አንድ ቃለ እግዚአብሔር ተናገር አይበሉህ እንጂ ይህችንማ ታውቃለህ አልኩት በነገር ለመንካት። አግበስብስ ትምህርት የመያዝ ችሎታ የለውም። ቀልድ ሲጀምር ግን የተዋጣለት መሆኑን ብዙዎቹ ያውቁታል። አንዳንዴማ የጀመረው እንጂ ከጀመረው በኋላ ጥርስ አያስገጥምም። እሱን የሚያስጨንቀው ነገር ቢኖር የሆዱ መጉደል ብቻ ነው። ሆዱ ከሞላ ትምህርቱ ቢቀርም ባይቀርም ግድ የለውም። ሆዱን በመውደዱና ያገኘውን ሁሉ ጥርግ አድርጎ ስለሚበላ ነበረ በትምህርት ቤቱ ግቢ ውስጥ አግበስብስ የሚል ስም የወጣለት። እውነቴን ነው የምልህ፣ ይህንን ልብስ የሰፋልህ ሰው ወይ ለአንዱ ደረሳ ብሎ የሰፋውን አሳስቶ ሰጥቶሃል፣ ወይ ደግሞ የእነሱን አስመስሎ ሰፍቶልሃል። ዝቅ ብለህ ያውማ ከሱሪህ አስተጣጠር ካንተ አለባበስ ቁጭ ደረሳዎቹን እኮ ነው የሚመስለው። በተለይ ነጠላ ሳትደርብ እንደሱ እንዳለክ ወደ ቤተ ክርስቲያኑ እገባለሁ ብትል እማሆይም አይቀሩ ምርኩዛቸውን ሲያነሱብህ አዛኝን እያለ ሳቁን ቀጥሏል። ሁለታችን በነገር እየተነካካን ሻሼን ጉም የተረገረገበት የደጀን ተራራ አስመስዬ ከጠመጠምኩ በኋላ መቋሚያዬንና ጭራዬን ይዤ ከደሳሳዋ ጎጆ የወጣሁ። ወደ ቤተ ክርስቲያኑ ቅጽር ዘልቄ ስገባ ቤተ ክርስቲያኑ ነጫጭ ልብስ በለበሱ ምዕመናን ዙሪያውን ተከቧል። ሻሻቸውን ተራራ አስመስለው የጠመጠሙት የዲማና የአካባቢው መርጌቶች ደግሞ በየዛፉ ስር ተሰግስገው የቤተ ክርስቲያኑን መከፈት በመጠባበቅ ላይ ናቸው። በቤተልሔሙ በኩል ካለው ዛፍ ተጠግቼ ቤተ ክርስቲያኑ ተከፍቶ ወደ ውስጥ እስክገባ ድረስ ውዳሴ ማርያም መድገም ጀምሬያለሁ። በስተምዕራብ በኩል የሚዘምሩ የሰንበት ተማሪዎች ድምፅና በአካባቢው ያለው የሰዎች ወሬ የጀመርኩትን ጸሎት በአንድ ልቤ እንዳልጨርስ አድርጎኛል። አንዳንዴ ልቤ በመዝሙሩ በመመሰጡ የጀመርኩት ጸሎት የት እንደደረሰ እየዘነጋሁት እንደገና ተመልሼ እንደ አዲስ ጀምራለሁ። አንዳንዴ ደግሞ የሰኞን ውዳሴ ማርያም ሳልጨርስ ከማክሰኞ፣ የማክሰኞውን ሳልጨርስ ከረቡዕ ደርሼ ያገኘውና እንደገና ፊቴን በትምህርተ መስቀል አማትቤ ሕሊናዬን ሰብስቤ ለመጸለይ እሞክራለሁ። ለመጸለይ እየሞከርኩ ሳለሁ ቤተ ክርስቲያኑ ተከፈተም። ጸሎቴን በአቡነ ዘበሰማያት አስሬ ወደ ውስጥ ልገባ ስል አንድ የማይታይ ፈርጠም ያለ ሰው እጅ ከወደ ኋላዬ ሲጎትተኝ ተሰማኝ። በድንጋጤ ዘወር ስል የሚታይ ነገር የለም። በስመ አብ አልኩኝ ፊቴን ለማማተብ አፌ እየተሳሰረ። ና ተከተለኝ አለኝ ድምፁ ብቻ የሚሰማኝ ሰው በፈርጣማ ክንዱ አንገቴን ጨምድዶ ይዞ። ማነህ አልኩት ፍርሃት በሰበረው ድምፅ። የኔ ማንነት ሊያስጨንቅ አይገባም፣ ዝም ብለህ ተከተለኝ አለኝ። በግ አይደለሁም እኮ የማላውቀውን ሰው የምከተለው። ኧረ ማንነትህን ንገረኝ አልኩት። አይ መጋቤ ሐዲስ፣ እንዲህ ነው የሚለው የተማርከው ትምህርት። በጎች እረኛቸውን ያውቃሉ፣ ቃሉንም ይሰሙታል፣ በፊት በፊታቸውም ይሄድላቸዋል።
እነርሱ ይከተሉታል፣ ቃሉን ያውቃሉና፣ እረኛቸው ያልሆነውን ግን ይሸሹታል፣ ቃሉን አያውቁምና የሚለውን የመጽሐፍ ቅዱስ ቃል ረሳኸው እንዴ? በማለት የዮሐንስ ወንጌል ምዕራፍ 10 ላይ ያለውን የመጽሐፍ ቅዱስ ክፍል በቃሉ አነበነበልኝ። ይልቁንስ ና ተከተለኝ ሲል ጨምድዶ በያዘኝ እጅ ሲጎትተኝ ልቤ በፍርሃት እንደ በረዶ መቅለጥ ጀመረም። ወደ ታች ወደ ዋሻው ይዞኝ ሲወርድ ማን እንደያዘው የማይታወቅ ብርሃን ከፊት ለፊታችን የተደቀደቀውን ጨለማ ማሳደድ ጀምሮ ነበረም። 90 40 40 50 40 50 60 50 ሲደመር 90 40 50 60። እነዚህ የግዕዝ ቀመሮች ከጨረሩ ጋር ሆነው ጨለማውን ያሳድዳሉ። በማየው ነገር ራሴን መቆጣጠር አቃተኝ። መላ ሰውነቴ ይረዳል። ኡ ብዬ ለመጮህ ሳስብ ልክ ህልም እንደሚያይ ሰው ኡ ብሎ መጮህ ይሳነኛል። በዚያ ላይ ደግሞ አንገቴን ጨምድዶ ስለያዘኝ የምጮህበት አቅምም አጥቻለሁ። ከመፍራቴ የተነሳ ልቤ አብሮኝ ባይኖርም ከብርሃኑ ላይ ተከትበው ጨለማውን የሚያሳድዱ ቁጥሮች ትኩረቴን ስበውታል። ቁጥሮቹ ምንድናቸው አልኩ ለእኔ ብቻ በሚሰማ ድምፅ። ነገር ግን ከመፍራቱ የተነሳ ስንኳን የእነዚህ ቀመሮች ምስጢር ልመራመር በየቀኑ በቃሌ የማነበንባት ሰላም ለኪ የምትለዋን ጸሎት መጸለይ አልቻልኩም ነበረም። ከትንሽ ደቂቃ በኋላ በማየት እንደገባው ሳላውቀው ራሴን በአንድ የከርሰ ምድር ፍልፍል ቤተ ክርስቲያን ውስጥ አገኘሁት። ነገሮች ሁሉ ህልም እንጂ እውን አልመስልህ አሉኝ። ቀና ብዬ ስመለከት ቤተ ክርስቲያኑ ከላይ ከጉልላቱ ጀምሮ እስከ መሰረቱ ድረስ በልዩ ኅብረ ሐረግ ተንቆጥቁጧል። የመግቢያ በር ሙሉ በሙሉ ከጥንታዊው የዝግባ እንጨት የተሠራ ሲሆን 90 40 40 50 40 50 60 50 ሲደመር 90 40 50 60 እነዚህ ቁጥሮች ጎልተው እንዲታዩ ሆነው ተጽፈዋል። ዓይኔን አፍጥጬ ዙሪያ ገባውን ስመለከት ከወደ ኋላዬ ያ ሲያነጋግረኝ የነበረው ሰው ጎተተኝ። ወደ ውስጥ ዘልቄ ስገባ የቤተ ክርስቲያኑ ወለል ብዛት ያለው የግዕዝ ፊደል ተቀርጾበታል። ልረግጠው ፈራው። በማየው ነገር ውስጤ ይርዳል። ቀና ብዬ ጣራውን ስመለከት ጣራውም እንደ ሌሎቹ ክፍሎች በልዩ ልዩ ማዕድን የተለበጠ ነው። በዙሪያው ላይ ደግሞ የቅዱሳን መላእክት ስዕል ዙሪያውን ተስሎበታል። በየመሃሉ ሁልቆ መሳፍርት የሌላቸው ቀመር ተሰግስገዋል። በተለይ ከቤተ መቅደሱ በር ላይ ሰይፉን ይዞ የቆመው የመልአክ ስዕል አንገቴን ቆርጦ የጣለኝ እስኪመስለኝ ድረስ ፍርሃቴን ጨምሮታል። ጣራ ጣራውን እያየውኝ ስዞር በስተደቡብ በኩል በአረንጓዴ፣ ቢጫ፣ ቀይ ቀለም የተዥጎረጎረ ፎጣ የለበሱ መነኮሳት በግዕዝ ቋንቋ በተመስጦ ሆነው ይዘምራሉ። በሚያመሰግኑበት ቋንቋ ውስጥም ትርጉሙ ምን እንደሆነ መረዳት ባልችልም አልፎ አልፎ የማላውቃቸውን ቃላት ማዳመጥ ችያለሁ። መቋሚያና ጸናጽል ይዘው አንድ ጊዜ ወደ ቀኝ፣ አንድ ጊዜ ደግሞ ወደ ግራ እየተዛመሙ በተመስጦ ሲያመሰግኑ ከውስጣቸው የሚወጣው ጣዕመ ዜማ ከሰማይ የወረዱ መላእክት ናቸው ብዬ እንዳስብ አድርጎኛል። በተለይ መጀመሪያ እንዳየኋቸው የሰው ልጆች መሆናቸውን ተጠራጥሬ ነበረም። እንደ እነርሱ በተመስጦ ውስጥ ሆኜ አፋቸውን ሲከፍቱ አፌን እየከፈትኩ ሳመሰግን ሳድር ያ አንገቴን ይዞ ወደ ዋሻው ያስገባኝ ሰው ማንነቱን ሳልረዳ ተሰውሮብኛል። እየተከታተላችሁንም እያዳመጣችሁንም ስለሆነ አክብሮታችን የላቀ ነው። ስብሐት ለእግዚአብሔር። ይቆየን። ሰላም።